ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
የደቡብ አፍሪካ ፖሊስ ኢሰብአዊ በሆነ ሁኔታ ታግተው የነበሩ 90 ኢትዮጵያውያንን ማስለቀቁን አስታወቀ። የደቡብ አፍሪካ ፖሊስ በጆሃንስበርግ ከተማ ታግተው ነበር ያላቸውን 90 ኢትዮጵያውያንን ማስለቀቅ መቻሉን አስታውቋል። የፖሊስ ቃል አቀባይ የሆኑት ብርጋዴር አትሌ እንዳማቲ ታጋቾቹ ኢሰብአዊ በሆነ ሁኔታ ውስጥ ነበሩ ሲሉ ገልጿል። የደቡብ አፍሪካ ፖሊስ ልዩ ኃይል አባላት ቡድን ከቤተሰብ ገንዘብ ሲጠየቅባቸው የነበሩ የታገቱ ሰዎች ላይ ክትትል ሲያደርጉ መቆየታቸውን ገልጿል። ቃል አቀባዩ አክለውም ሕጋዊ ሰነድ የሌላቸው ሰዎች በተጨናነቁ ክፍሎች ውስጥ ተይዘዋል ሲሉ ገልጿል። በእስር ላይ የተገኙት ሁሉም ግለሰቦች የሕክምና እርዳታ የተደረገላቸው ሲሆን በድርጊቱ ተሳታፊ ናቸው የተባሉ ሁለት ተጠርጣሪዎችም በቦታው ተይዘዋል ተብሏል። ብርጋዴር አትሌ እንዳማቲ ተጠርጣሪዎቹ በከባድ የጠለፋና በህገወጥ የሰዎች ዝውውር ክስ ሊመሰረትባቸው ይችላል ሲሉ የገለጹ ሲሆን በቅርቡም በፓልም ሪጅ ማጂስትሬትስ ፍርድ ቤት ይቀርባሉ ተብሎ ይጠበቃል ብለዋል። ትላንትና በትግራይ ተዋጊዎች ወደ ህብረተሰብ ለመመለስ ያለመ የውይይት መድረክ ተካሂዶ ነበር። መድረኩን አዘጋጅቶ የብሔራዊ ተሃድሶ ኮሚሽን እና ዩኤስኤድ ኢትዮጵያ በትብብር ነበር። በዚህም መድረክ የተገኙት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ በ2015 ዓ.ም ወደ ህብረተሰብ ይቀላቀላሉ የተባሉ 50 ሺህ ታጣቂዎች ነበር በድጋፍና የማቋቋሚያ እጦት በከፍተኛ ችግር ውስጥ ይገኛሉ ብለዋል። ባለፈው እጅግ ደም አፋሳሽና አሰቃቂ ጦርነት ብዙ ነገሮች ወድመዋል፣ ተመሳቅለዋል። የተሰዋ፣ አካሉ የጎደለ፣ ንብረቱ ወድሞበት ከሀብት ወደ ድህነት የወረደ ብዙ ነው ሲሉ ገልጸዋል። ጄኔራል ታደሰ ወደ ህብረተሰቡ የሚቀላቀሉ ታጣቂዎች ከባባድ ችግሮች ያለባቸው ስለሆኑ የተቀናጀ ሁለንተናዊ ማቋቋሚያ እንደሚያስፈልጋቸውም ጠቁመዋል። ታጣቂ ወደ ህብረተሰቡ ተቀላቅሎ ከጦርነትና ጦርነት ወለድ አስተሳሰብ ርቆ የሰላምና ጸጥታ ጠባቂ እንዲሁም በኢኮኖሚያዊ እድገት የሚጠበቅበትን ኃላፊነት እንዲወጣ ከተፈለገ ድጋፍ፣ ክብርና እውቅና ያሻዋል ሲሉም ተናግረዋል። ይህን ታሳቢ ያደረገ 75 ሺህ ታጣቂዎች ወደ ህብረተሰቡ ለመቀላቀል ያለመ ቅድመ ዝግጅት እየተደረገ ነው ብለዋል። የባንግላዴሽ ጠቅላይ ሚኒስተር ሼክ ሀሲና ስልጣን ለቀው ሀገር ጥለው ወጡ። ተማሪዎችና ሌላውም ዜጋ የመንግስትን ስራ ቦታ ኮታ ስርዓት በመቃወም ሰላማዊ ሰልፍ የጀመሩት ከሳምንት በፊት ነው። ይህ የኮታ ተቃውሞ እንደ አውሮፓውያን አቆጣጠር በ1971 ባንግላዴሽ ለነጻነቷ ከፓኪስታን ጋር ጦርነት አካሂዳ ነበር። በዚህም 30% የመንግስት ስራ ለዚሁ ተዋጊዎች ቤተሰቦች እንዲሆን የሚል አዲስ ኮታ በመንግስት ወጥቷል። ተቃዋሚዎች ግን ይህ ፍጹም አግላይና አድሏዊ ሆን ተብሎም የጠቅላይ ሚኒስትሯን ፓርቲ ደጋፊዎች ለመጥቀም የተደረገ ነው በማለት ነው ተቃውሞን የጀመሩት። በኋላ ይህ ተቃውሞ ወደ አመፅ ተቀይሯል። ይህ የሆነው ተማሪዎች ከጸጥታ ኃይሎችና ከመንግስት ደጋፊዎች ጋር በመጋጨታቸው ነው። መንግስት በተቃውሞ 150 ሰዎች ሞተዋል ቢልም የሀገሪቱ መገናኛ ብዙሃን 200 ነው የሞቱት ብሏል። ኢንተርኔትም ተዘግቶ ነበር። የሀገሪቱ ጠቅላይ ፍርድ ቤት ተቃውሞ ሲያይል በጉዳዩ ላይ ገብቶ የሰልፈኞቹ ቁልፍ ጥያቄ የሆነውን የኮታ ስርዓቱን ለማስተካከል ሞክሮ ነበር። ለተዋጊ ቤተሰቦች የተሰጠው ኮታ ወደ 5% እንዲቀንስ፣ 93% በሚገባው ችሎታ ብቻ እንዲሆን፣ 2% ለአናሳ ብሔር አባላትና ለሌሎች እንዲሆን የሚል ነው። በዚህም ነገሮች የተቀዛቀዙ መስለው ነበር። በኋላ ግን ተቃውሞውም እጅግ ሰፋ። ተቃዋሚዎቹ ጠቅላይ ሚኒስትሯ ለዚሁ ሁሉ ቀውስ ተጠያቂ ናቸው በማለት ስልጣን እንዲለቁ መቃወም ያዙ። ዛሬ ሰኞ ጠቅላይ ሚኒስትሯ ስልጣን ለቀው ሀገር ጥለው ወጥተዋል። ተቃዋሚዎች በዋና ከተማው ዳካ የሚገኘው መኖሪያቸውን ማለትም ቤተ መንግስት ውስጥ ገብተው ወረዋል። ተቃዋሚዎችም ለደስታ አደባባይ ወጥተዋል ተብሏል።